በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አይነ ጥላ ክፍል 37 መፍትሔ 4 ጾም። ጌታችን ስለ ጾም ምስጢር ራሱ አብነት በመሆን ነው የገለጠልን። እንደ ንስሐ ጸሎትና ስግደት ሁሉ ጾም ለመንፈሳዊ ሕይወትና ለአጋንንት ውጊያ አንዱ መሳሪያ ነው። ጾምን ለመንፈሳዊ ሕይወትና ለአጋንንት ውጊያ ማጣጣል የጌታችንን ፈቃድ መቃወም ነው። ጌታ ስለ ጾም ሲያስተምረን በግርድፉ ጹሙ ብቻ ብሎ ሳይሆን ጾማችንን በሰው ዘንድ በሚገለጥና ከንቱ ውዳሴን በሚያመጣ መልኩ ሳይሆን በስውር በሚያየን በሰማይ አባታችን ፊት መሆኑንና የእውነተኛ ጾም አፈጻጸም ስርዓትን ሰጥቶናል። ይህንንም አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጾመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጽ ይከፍልሃል በማለት እንደ ግብዞች በመጠውለግ ሳይሆን ፊትን በብሩህ ገጽ በማፍገግ መሆኑን አስተምሮናል። ማቴዎስ 6:16። እዚህ ላይ ልብ ልንለው የሚገባው ጌታችን የግብዞችን የፈሪሳውያንን ጾም ነው የተቃወመው እንጂ እውነተኛ ጾምን አልተቃወመም። የፈሪሳውያን ጾም በዓላማውም በይዘቱም በስርዓቱም ከጌታ ጾም ጋር አንድ ስላልሆነ ነው የተቃወመው። ሌሎች እንደሚሉት ጌታ ጾሞልኛል በማለት የጾምን አላስፈላጊነት በመስማት የአጋንንት የበላይነትን በሕይወታችን እንዳይነግስ መጾሙ ግድ ነው። ምክንያቱም አንዱ መንፈሳዊ የጦር ዕቃችን ጾም ነውና። እዚህ ላይ ጾም ስንል ከምግብና ከመጠጥ መቆጠብ ብቻ ሳይሆን የስሜት ሕዋሳትንም መግዛትን ይጨምራል። እስኪ ጾምን በአራት ከፍለን እንይ። አንደኛ የአዋጅ ጾም፣ ሁለተኛ የንስሐ ጾም፣ ሶስተኛ የትሩፋት ጾም፣ አራተኛ የሕዋሳት ጾም። የአዋጅ አጽዋማት። ይህ በቤተ ክርስቲያናችን በሰባቱ አጽዋማት ውስጥ አብይ ጾም፣ ገና ጾም ወዘተ እያለ የሚካተት ነው። ይህን ጾም ለመጾም ልዩ ችግርና ምክንያት ከሌለው በስተቀር ሁላችንም እንደ አቅማችን ልንጾመው መንፈሳዊ ግዴታ አለብን። በእርግጥ አንዳንዶቻችን የሥራ ጠባያችን ለጾሙ ምቹ ሁኔታን ባለመፍጠሩ ጾሙን ላንጾም እንችላለን። ላለመጾም አስገዳጅ ሁኔታችንን ከሰው የበለጠ እግዚአብሔር ስለሚያውቅልን እንደሆነ እንሆናለን። በምጽዋቱም እናካክሳለን። የአዋጅ ጾም አንዳንዴ አገር ላይ ችግር በሚመጣበት ጊዜ ከፈጣሪ ምሕረትን ለማግኘት የሚታዘዝበት ጊዜ አለ። ይህ ሲሆን አማኝ የሆነ ሁሉ ለመጾም ይገደዳል። ልክ የነነዌ ሕዝብ እንዳደረጉት ማለት ነው። ሁለተኛ የንስሐ ጾም። ይህ ንስሐ ስንገባ የሚሰጠን ራሱን የቻለ የመቀጫ ጾም ነው። ግን አሁን አሁን ከምዕመናኑ ወቅታዊ ችግርና ስጋዊ ፈተና ጋር እየተገናዘበ የንስሐ ጾም በአዋጅ አጽዋማት ላይ ይሰጣል። ሲሆን ሰው በሚበላበት በፍስክ ጊዜ ነበር የንስሐ ጾም የሚሰጠው። ግን ችግራችን እንኳን በፍስኩም በጾሙም አላዳረስ እያለን በጾም ወቅት ስጋችን እያዳጠን በኃጢአት እየጣልን ስለሆነ ሰውን ከማዳን አንጻር ብዙ አባቶች በጾም ወቅት የንስሐ ጾም ይሰጣሉ። እንዲህ ሆኖ ከተመለስን ኃጢአትንም እርም ብለን ከተውን እሰየው ነው። አብይ ጾም ሊገባና ጥቂት ቀናት ሲቀረው ንስሐ ሊገባ የመጣ ሰው አብይ ጾም የአዋጅ ጾም ነው፣ ስለዚህ ጾሙ ሲያልቅ ባለው ወራት ንስሐ እሰጣለሁ በማለት 2 ወር አብይ ጾሙ አልቆ እንደሚታወቀው በበዓለ 50 ጾም የለም። ስለዚህ 50ው ቀን እስኪያልቅ መጠበቁ ለንስሐ የመጣው ሰው በወራት ቀጠሮ ሌላ ኃጢአት ጨምሮ እንዲመጣ በር መክፈትና ማመቻቸት ነው የሚሆነው። እንዲሁም በስንት መከራና ትንቅንቅ ንስሐ የሚገባበት ሞራልና ፍላጎት አግኝቶ የመጣ ሰው መመለሱ በነፍሱ መቀለድና ለዛ ለነፍስ በላተኛ መናጤ አሳልፎ መስጠት ነው የሚሆነው። ንስሐ በራሷ የጌታ ፍቅርና የቸርነት ስጦታ ስለሆነች እንዳመጣጡ ልንቀበለው ስለሚያስገድደን ንስሐ ይሰጣል። ተነሳሂው ግን ምንም የንስሐ ጾም ቢሰጠውም በላዩ ላይ የአዋጅ ጾሙ ስላለ በአዋጁ ላይ የራሱን እያሰበ አቤቱ ይቅር በለኝ በማለት ለጾም መበርታት አለበት። ሶስተኛ የትሩፋት ጾም። ይህ ጾም በተለይ በገዳም አባቶች፣ እናቶችና በቅዱሳን ዘንድ ይዘወተራል። የትሩፋትን ጾም አባቶች ከበዓለ 50ና ከሁለቱ ሰንበታት ውጪ ከዓመት ዓመት ይጾሙታል። ምክንያቱም ጾም አንዱ የብቃት መንገድ ስለሆነ። በዚህ በትሩፋት ጾም ስጋቸውን እየጎሰሙ በገድል እየቀጠቀጡ የነፍስ ጸጋቸውን የሚያገኙበት ነው። የትሩፋትን ጾም አንዳንድ ጠንከር ያሉ በዓለም የሚኖሩ መንፈሳውያን ሰዎች እየጾሙ ብዙ ጸጋን ያተርፉበታል። በገድለ አቡነ ገብረ መንፈስ ቅዱስ ላይ ጻድቁ ከዓመት ዓመት ይጾሙ እንደነበርና በዚህም ጸጋቸው ከእህል ከውሃ ተከልክለው በጸሎት ብቻ እንደኖሩ ይነግረናል። ቅዱሳን ጾምን እንደ ትሩፋት ብቻ ሳይሆን እንደ አገልግሎትም ጭምር ነው የሚያዩት።
ሁሉም ገድሎች ቅዱሳን የአዋጅ ብቻ ሳይሆን የትሩፋትን ጾም አብዝተው እንደሚጾሙ ይነግረናል። መጽሐፍ ቅዱስ እንደሚነግረን የ84 ዓመቷ አሮጊቷ ሐና በጾም ፈጣሪዋን እንዴት እንዳገለገለችና ጾም አንዱ አገልግሎት እንደሆነ እንዲህ በማለት ያስቀምጥልናል። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። ሉቃስ ምዕራፍ 2 ቁጥር 37። ነቢይት ሐና ፈጣሪዋን በጾም በጸሎት በማገልገሏ ትንቢት የተነገረለትን፣ ሱባኤ የተቆጠረለትን፣ ነቢያት ሊያዩት የናፈቁትን ጌታን በዓይኗ ለማየት በቃች። ወዳጆቼ፣ ብርታቱና እውነተኛ ጾም ጌታን ያሳያል፣ ወደ ጌታም ይመራል። ነቢይት ሐናም ዘመኗን በሞላ የጾመችው ጾም የትሩፋት ጾም ነው። አራተኛ፣ የህዋሳት ጾም። ብዙዎቻችን የምንቸገርበት ጾም የህዋሳት ጾም ነው። ይህ ጾም ታላቅና ስጋዊ ብርታትን ሳይሆን ሰማያዊ እርዳታን የሚጠይቅ ጾም ነው። የስሜት ህዋሳትን ማጾም ማለትም የስጋን ፈተና መግታትና አጋንንትን መርታት ነው። እንዲሁም የስጋንና የአጋንንትን ፈተና አስወግዶ ሙሉ አካልን ለእግዚአብሔር ማስገዛት ነው። የህዋሳት ጾም መንፈሳዊ ልምምድን፣ ተጋድሎን የሚጠይቅ ጾም ነው። ህዋሳትን ገዝቶ መጾም በአንዴ የሚመጣ ሳይሆን በሂደት በተጋድሎ ብዛት የሚመጣ ነው። የህዋሳት ጾም የምንለው ዓይንን ክፉ ከማየት መግታት፣ ልብን ዝሙትን ከማሰብ መከልከል፣ አንደበት ሐሜትና ክፋትን ከመናገርና ሰውን ከመስደብና ከማስቀየም መግታት፣ ጆሮን ሐሜት ለመስማት ከመቀሰር መከልከል፣ እጅ የራስ ያልሆነን ነገር ከማንሳትና ከመነካካት መግታት፣ ከንፈርን የራስ ሰው ያልሆነን ከመሳም መከልከል ናቸው። እነዚህን የምናደርገው ሆዳችንን ሳይሆን የስሜት ህዋሳታችንን ስናጾም ብቻ ነው። በእግዚአብሔር ዘንድ ትልቅ ጸጋን የሚያሰጠው ሆድን በማጾም ብቻ ሳይሆን ህዋሳትንም ገዝቶ በመጾም ጭምር ነው። አንዳንዶቻችን ጾም ልምድና ግዴታ ሆኖብናል። ሆዳችን ይጾማል፣ ህዋሳቶቻችን ግን አይጾሙም። ለዚህም ነው ለዘመናት እየጾምን መንፈሳዊ ለውጥና የጸጋ እድገት በእኛ ህይወት አልታይ ያለው። በተለይ ህዋሳቶቻችንን ገዝቶ እንዳንጾም የሚያደርገን አንዱም አጋንንት ነው። አጋንንት ለምኞትና ለፍትወት ቅርብ የሆኑ ህዋሳቶቻችን ላይ በመቀመጥ ኃጢአትን በመቀላወጥ እንድንኖር ያደርገናል። ተወዳጆች ሆይ፣ ጾም የማይጾም ወይም ከመብላት የማይቆጠብ ሰው ለአጋንንትና ለኃጢአት የተጋለጠ ነው። ጾም የሥጋ ልጓም ነው። ስጋችንን ያለ ጾም ልጓም ከለቀቅነው መጨረሻውና መድረሻው አይታወቅም። ጾም ስጋንና አጋንንትንም የምናደክምበት፣ ለነፍሳችን የምናስገዛበት መልካም ልጓም ነው። ቅዱስ ዳዊት ነፍሴንም በጾም አደከምኳት ነው ያለው፣ መዝሙር 35 ቁጥር 13። እኛ ደግሞ በተቃራኒው ስጋችንን በመብል በመጠጥ አደልበን ነፍሳችንን ጎተን አጋንንትን ተሸክመን በጥሩ ስንፍና እንኖራለን። አሁንም ዳዊት ነፍሴን በጾም አስመረርኳት ይላል። እኛ ደግሞ ነፍሳችንን በኃጢአት እናስመርራታለን። መዝሙር 69 ቁጥር 10። ወዳጆቼ፣ እጅግ በሚያሳዝን ሁኔታ እኛ አገልጋይ ነን የምንለው ጾም ላይ ያለን ምልከታ ትንሽ ወረድ ይላል። አንዳንዶቻችን ያለ ሰዓት በመብላት ለምዕመናን የብርታት ሳይሆን የድካምና የግዴለሽነት ተምሳሌት እንሆናለን። በተለይ በአዋጅ አጽዋማት መንፈሳዊ ድክመታችን፣ ለጾም ያለን የወረደ አቋማችን ፍንትው ብሎ በአደባባይ ይታያል። የአጋንንት ስውር ጥቃት የሚደርስብን ሰዎች ብዙዎቻችን በጾም ላይ እጅግ ደካማ ነን። ከምንጾምበት ምክንያት ይልቅ የምንበላበት ምክንያት ይበዛል። ስኳር፣ ጨጓራ፣ ስራ ወዘተ እያልን ጠንክረን በጾም ለመታገል አንፈልግም። ውስጣችን ሆኖ ለሚፈትነን አጋንንት ትልቁ ማዳከሚያ መሳሪያ ጾም ነው። ጾም አጋንንትን ከማዳከም ባሻገር የራሱ በረከት አለው። ጾሞ እንጂ በልቶ የጸደቀ ጻድቅ የለም። አጋንንትም ያለ ጾም ያለ ጸሎት እንዳይለቁ ጌታችን በሚገባ መልኩ ነግሮናል። ቅዱሳን ሐዋርያት መንፈስ ቅዱስን ባልተቀበሉበት፣ ተጋድሎን ባልጀመሩበት ጊዜ አጋንንት ከእሳት ከውሃ እየከተተ የሚያሰቃየውን ብላቴና መፈወስ ሲያቅታቸው የብላቴናው አባት ልጁን ወደ ጌታችን ወስዶ ተፈወሰለት። ቅዱሳን ሐዋርያት እንዴት አጋንንቱ ሊለቅልን አልቻለም በሚል ቁጭት እኛ ልናወጣው ያልቻልን ስለምንድን ነው አሉት። ጌታም ይህ አይነት ግን ከጸሎትና ከጾም በቀር አይወጣም አላቸው። ማቴዎስ 17 ቁጥር 15። ልብ በሉ፣ ጌታችን ይህን ታላቅ ምስጢር በወቅቱ ለነበሩት ሐዋርያት ቢነግራቸውም ፍጻሜው ለእኛ ነው። አጋንንት ያለ ጾም ያለ ጸሎት ስለማይለቁ እየጾማችሁ እየጸለያችሁ ተዋጉ ይለቋችኋል ሲለን ነው። ቅዱሳን አባቶቻችን ሰውነታቸው በጾም በረከት የታጠረ ስለሆነ አጋንንት በቀላሉ በለበሱ ስጋቸው ላይ ለማደር አይችሉም። ለፈተና ቢያድሩባቸውም በጾም በማድከም አጋንንቱ ሲሰለቸው ይሄዳል። የሚጾም የሚጸልይ ሰውነት የመንፈስ ቅዱስ ማደሪያ ነው። የጾምና የጸሎት በረከት ያደረበት ሰውነት በእሳት የጋለን ምጣድ ይመስላል። የጋለ ምጣድ ላይ ተህዋሳያን አያርፉበትም። ቢያርፉበትም ስለሚቃጠሉ በቅጽበት ይሄዳሉ። ዝም ብለው ከገቡበት ተቃጥለው ተኮማትረው ይሞታሉ።
በጾም በጸሎት የበረታ ሰውነት በመንፈስ ቅዱስ የጸጋ እሳት የጋለ ስለሆነ በቀላሉ አጋንንት አያርፍበትም፣ አያድርበትም። ቢያድርበትም የሚያተርፈው መቃጠልን ስለሆነ ትቶ ይሄዳል። ወዳጆቼ፣ የአጋንንት የጥቃት ሰለባ ስለሆንን ብቻ ሳይሆን በየትኛውም ፈተና አንዱ መድኃኒታችን ጾም ነው። ያልቻልን እስከ 6 ሰዓት፣ የቻልን እስከ 9 ሰዓት፣ የበረታን እስከ 11 ሰዓት ጾመን ልንታገል ይገባል። በማይመች ሁኔታ ያለን ደግሞ እንደ አቅማችን እንጾም። ነቢዩ ሙሴ 40 ቀን ጾመ። ከእግዚአብሔር እጅ አስርቱን ትእዛዛትና ጽላትን ተቀበለ። እኛ ደግሞ መጾም አቅቶን አጋንንትን መርታትና ከእግዚአብሔር ዘንድ ምሕረትን መቀበል አቃተን። ጌታ በገዳመ ቆሮንቶስ 40 ቀንና ሌሊት ጾሞ አጋንንትን በጾም ጭምር ድል እንደሚነሳ አስተማረን። እኛ ደግሞ መጾም አቅቶን ከያዘን አጋንንት መላቀቅ አቃተን። የሥጋንም የነፍስንም ቁስል የምትፈውሰውን ጾም ችላ በማለት አጋንንት ባለን ጥቂት ዕድሜና የተሰነካከለ ሕይወት እንዳይፈነጭበት የጾምን ዘገር ነጥቀን ጸሎትን ታጥቀን ይህን መናጤ ልንዋጋው ይገባል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በለቅሶም በዋይታም ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ትንቢተ ኢዮኤል ምዕራፍ 2 ቁጥር 12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።